ወንጌለ መንግሥተ ሰማያት ወንጌለ መንግሥተ ሰማያት ወንጌለ መንግሥተ ሰማያት።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች፣ ሊቃውንተ ቤተ እግዚአብሔር፣ ምእመናን፣ ምእመናት ሁላችሁ፣ የታላቁ መልአክ የቅዱስ ሩፋኤል ወዳጆች ሁላችሁም የእግዚአብሔር ሰላም ከእናንተ ጋር ይሁን። እግዚአብሔር አምላክ እንደወደደና እንደፈቀደ ታላቁ መልአክ ቅዱስ ሩፋኤል ማን እንደሆነ፣ ስራው ምን እንደሚመስል የምንነጋገርበት ይሆናል። ና ኀቤየ እንዘ ታተሉ ሊቃናተ ከመ ትፈጽም ዘልቡናየ ተምኔተ ሩፋኤል ለኩሉ እንተ ትስእል ምህረተ ለሰብእ ወለእንስሳ ፈታሔ ማኅፀኖን አንተ ወጽላሎትከ ያነሥእ ምውተ። ሩፋኤል ሆይ፣ የልቦናዬን ሐሳብ ሁሉ ትፈጽምልኝ ዘንድ ሊቃነ መላእክትን አስከትለህ ወደ እኔ ና። ሩፋኤል ሆይ፣ ለሁሉ ምሕረትን የምትለምን አንተ ነህ። በወሊድ ጊዜ የሰውንም የእንስሳንም ማኅፀን የምትፈታ አንተ ነህ። ጥላህም ሙት ያስነሳል ይላል የታላቁ መልአክ የቅዱስ ሩፋኤል መልክ። እንደ ርዕስ የምናነሳው በመጽሐፈ ጦቢት በምዕራፍ 12 ቁጥር 15 ላይ ያለውን የቅዱሳንን ጸሎት ከሚያሳርጉ በገናናው በቅዱሱ ጌትነት ፊት ከሚቀርቡ ሰባቱ ቅዱሳን መላእክት አንዱ እኔ ሩፋኤል ነኝ። ይህንን ቃል የጻፈልን ታላቁ ጦቢት ነው። በመጽሐፈ ጦቢት በምዕራፍ 12 ቁጥር 15 ላይ አነ ውእቱ ሩፋኤል መልአክ አሐዱ እምነ 10ቱ እምነ ሰብዓቱ ሊቃነ መላእክት፣ ከሰባቱ ሊቃነ መላእክት አንዱ፣ በእግዚአብሔር ፊት ከሚቆሙት መላእክት አንዱ፣ የቅዱሳንን ጸሎት ከሚያሳርጉት መካከል አንዱ እኔ ቅዱስ ሩፋኤል ነኝ ይላል። እንግዲህ የመላእክት አለቃ ቅዱስ ሩፋኤል የስሙ ትርጉም እግዚአብሔር ሐኪሜ ነው ወይም እግዚአብሔር ያድናል፣ እግዚአብሔር ይፈውሳል ማለት እንደሆነ ሊቃውንተ ቤተ እግዚአብሔር ይነግሩናል። በዕብራይስጥ ሩፋ ማለት ጤና፣ ፈውስ፣ መድኃኒት ማለት ነው። ኤል ማለት ደግሞ አምላክ ማለት ነው። ስለዚህ ቅዱስ ሩፋኤል ማለት ከአምላክ የተሰጠ ስም፣ ስምየሂ መድምም ወትርጓሜሁ ፈውሰ አምላክ፣ ስሜም የሚደነቅ ነው፣ የሚደነቅ ነው፣ ትርጓሜውም የአምላክ ፈውስ ማለት ነው ተብሎ የተነገረለት ታላቁ መልአክ ቅዱስ ሩፋኤል ብዙ ስሞች አሉት። ከስራው የተነሳ ብዙ ስሞች አሉት። ታላቅ መልአክ ነው። መልአክ ማለት ወይም ተላከ ማለት እንደሆነ በእግዚአብሔር ፊት ለሰው የሚላክ፣ ሰውንም የሚያድን፣ ሰውንም የሚፈውስ መልአክ እንደሆነ ይነግረናል። አምጻኤ ዓለማት እግዚአብሔር መላእክትን በነገድ ከፍሎ በኢዮር፣ በራማ፣ በኤረር እንዳኖራቸው በሁለተኛው ሰማይ ላይ ነገደ መናብርትን የሚመራ ታላቁ መልአክ እንደሆነ ይነግረናል። ይሄም ደግሞ ከሰባቱ ሊቃነ መላእክት አንዱ ርኢኩ ሰብዓተ መላእክተ እለ ይቀውሙ ቅድመ እግዚአብሔር ይላል ቅዱስ ዮሐንስ በራእዩ ላይ። በእግዚአብሔር ፊት የሚቆሙ፣ በአምላክ ፊት የሚቆሙ ለምስጋና የሚቆሙ እነዚህ ሰባቱን ሊቃነ መላእክት አየሁ ብሎ በራእየ ዮሐንስ በምዕራፍ 8 ላይ እንደተናገረ፣ ለዚያውም ደግሞ ከነገደ መናብርት ከፍሎ የእግዚአብሔርን መንበር የሚያጥኑ 24ቱ ካህናተ ሰማይ ወይም አጠንተ መንበሩ ለልዑል ወይም የልዑልን መንበር የሚያጥኑ 24ቱ ካህናተ ሰማይ እነሱ እንደሆኑ፣ እነዚህንም ደግሞ በመንበረ ስብሐቱ ዙሪያ እንዳቆማቸው ይነገራል። የእነዚህ ነገድ መሪ ታላቁ መልአክ ቅዱስ ሩፋኤል ነው። ቅዱስ ሩፋኤል ነው። ሁላችን የመልአኩ የቅዱስ ሩፋኤልን በዓል ስናከብር፣ ቅዱስ ሩፋኤል በሕይወታችን ያደረገልንን ነገር ስንመሰክር፣ ታላቁ መልአክ ቅዱስ ሩፋኤል ከብሉይ እስከ ሐዲስ ድረስ ይሰራቸው የነበሩትን ነገሮች በማንሳት ቅዱስ ሩፋኤልን ፈታሔ ማህፀን፣ ማህፀንን የሚፈታ፣ ቅዱስ ሩፋኤልን ሰዳዴ አጋንንት፣ አጋንንትን የሚያሳድድ፣ ቅዱስ ሩፋኤልን ከሳቴ ዕውራን ፈዋሴ ድውያን፣ ለዕውራን ብርሃንን የሚገልጽ የታመሙትን ደግሞ የሚፈውስ፣ አቃቤ ሆህት የእግዚአብሔርንም የምሕረት ደጅ የሰማይ ቁልፍ በእጁ ያለው ታላቁ መልአክ ቅዱስ ሩፋኤል ነውና ቅዱስ ሩፋኤልን ስናከብር፣ ከእግዚአብሔር በተሰጠው ጸጋ ስናከብር፣ ቅዱስ ሩፋኤል የመጀመሪያው መራሄ ፍኖት ይባላል። መንገድን የሚመራ ይባላል። ይሄም ደግሞ እግዚአብሔርን ያገለግል ለነበረው ለጦቢት፣ ይህ ጦቢት ወደ ነነዌ አገር ወርዶ በባርነት ቀንበር በነበረበት በዚያን ዘመን እግዚአብሔርን ያመልክ የነበረ፣ ንጉስን ከመፍራት ወደኋላ ያላለ፣ ንጉስ የገደለውን አንበሳ የሰበረውን ማንም አያነሳውም። እርሱ ግን እግዚአብሔርን አስቦ፣ አምላክን አስቦ፣ ፈጣሪውን አስቦ፣ የእግዚአብሔር ፍጡር መሆኑን አምኖ የወደቁትን እያነሳ የወደቁትን እያነሳ፣ እንዲያውም በአንድ ወቅት ምግብ ቀርቦ ለመብላት በተቀመጠበት ጊዜ ንጉሥ የገደለውን ሰው አለ በዚህ ቦታ ብለው ሲነግሩት ምግቡን ትቶ ሄዶ ያንን የሞተውን ቀብሮ ደክሞት በዛፍ ስር በተቀመጠበት ጊዜ ወፎች ኩሳቸውን በላዩ ላይ በማፍሰሳቸው ምክንያት ኩሳቸውን ቢኮሱበት እንደ ብልዝ ያለ ነገር ዓይኑ ላይ ወጥቶ ዓይኑ ጠፍቶበት ነበር። ዓይኑ ጠፍቶበት ነበር። በጎ ነበር ያደረገው ጦቢት፣ መልካም ነበር ያደረገው ጦቢት። ነገር ግን ዓይኑ ጠፋበት። እግዚአብሔር ምክንያት ነበረው፣ ፈጣሪ ምክንያት ነበረው። ወደ ኋላ እንመጣለን። እግዚአብሔር ለጦቢት ያደረጋቸው ብዙ ነገሮች ስላሉ ለልጁ ደግሞ በጎውን ነገር ይመክረው ነበረ። ከአባቶቹ ሕግ እንዳይወጣ አባቶቹ የሰሩትን በጎ ነገር እንዲያከብር ይነግረው ነበረ ለጦቢት። ጦቢት ለልጁ ለጦቢያ ማለት ነው። የአባቶቹን መንገድ እንዳያበላሽ ይነግረው ነበር። አባቶቹ በበጎ ጎዳና ሄደው እግዚአብሔርን አምልከው ለነፍስ ለስጋቸው በረከት እንዳገኙ እርሱም ደግሞ በአባቶቹ ጎዳና ሄዶ በአባቶቹ መንገድ ሄዶ በረከትን እንዲያገኝ እግዚአብሔር እንዳደለው እግዚአብሔር እንዳደረበት ጦቢት ለልጁ ለጦቢያ ይነግረው ነበር። ነገር ግን ከራስጌስ በምትባል ሀገር ራጉኤል ከሚባል ሰው ገንዘብ ነበረው። በዚያን ዘመን 10 ብር ይላል መጽሐፉ ይነግረናል። ያ ብር ነበረው በራስጌስ በራጉኤል ቤት። ያንን እንዲያመጣ ልጁን አዘዘው። ልጁ ደግሞ መንገዱን አያውቅም ነበረ። መንገዱን አያውቅም ነበረ። እስቲ አብሮህ የሚሄድ በጎ የሆነ ሰው ፈልግ ብሎት ወደ ውጭ ሲወጣ ቅዱስ ሩፋኤል በዛ ቤት ተልኮ የተገኘ ታላቅ ሰው ስለነበረ፣ ምክንያቱም ደግሞ ጦቢት ዓይኑ ጠፍቶ እኔ ከአባቶቼ አልበልጥምና ውሰደኝ እያለ በነበረበት ዘመን እንዴት አድርጎ በቤቱ እንደተገኘለት ክንፉን ሸሽጎ እኔ አብሬ እሄዳለሁ ብሎ ወደ አባቱ ወደ ጦቢት ቅዱስ ሩፋኤልን አዛርያ ብሎ ይዞት መጥቷል። ከወዴት ወገን ነህ? ከማን ወገን ነህ? ወገኔን ስለምን ትጠይቀኛለህ? አይ እምልከው ልጄን አብሬ ነውና የልጄ ሁኔታን ለማወቅ ነው የጠየቅኩህ፣ ስለጠየቅኩህ ይቅር በለኝ እያለ እኔ የአዛርያስ ልጅ ከአዛርያስ ወገን መሆን አዛርያ ነኝ ብሎ ነግሮታል። እምትልከኝንም ቦታ ራስጌዝ በሚባል ራጉኤል በሚባል ሰው ቤት እንደሆነ አውቃለሁ፣ እኔ በሱ ዘንድ ነበርኩኝ ብሎ ይነግረዋል። የእግዚአብሔር መልአክ ከእናንተ ጋር ይሁን፣ መንገዳችሁን ሁሉ ያቅናላችሁ ብሎ ጦቢያ ይመርቃቸዋል። መንገዳቸውን እንዲመራላቸው የእግዚአብሔር መልአክን ለምኖላቸው ማለት ነው። የእግዚአብሔር መልአክ እንደሆነ አላወቅም። እግዚአብሔር ለሱ እንደላከው ልጁን መንገድ እንደሚመራ መራሄ ፍኖት መንገድን የሚመራ መልአክ እንደሆነ ሳያውቅ ማለት ነው። ጦቢያን አባቱ ወደማያውቀው ስፍራ ሲሄድ ቅዱስ ሩፋኤል መንገዱን እየመራ ከዚያ ቤት አድርሶታል። ቅዱስ ሩፋኤል መራሄ ፍኖት በጎውን መንገድ በጎውን ጎዳና የሚመራ ነው። ዛሬም ላለን ሰዎች ደግሞ ሁሉ መዳንን ይወርሱ ዘንድ ስላላቸው ለማገዝ የሚላኩ የሚያገለግሉ መናፍስት አይደሉምን ብሎ ቅዱስ ጳውሎስ በዕብራውያን መልእክት በምዕራፍ 1 ቁጥር 14 ላይ እንደተናገረው ክርስቲያኖች የሆን ክርስቲያን ሀብተ ወልድናን ስመ ክርስትናን አግኝተን የምንኖር ሁላችን መንገዳችን መጥፎ መንገድ እንዳይሆን፣ በጎ ያልሆነ መንገድ እንዳይሆን። ለምን ብዙ መንገዶች አሉ። ለሰው እጅግ ቅን የምትመስል መንገድ አለች፣ ፍጻሜዋ ግን ሞት ነው ብሎ ጠቢቡ ሰለሞን እንደተናገረው በጎይቱን መንገድ መልካሚቱን መንገድ እንዲያመለክተን ለምን እግዚአብሔር ይላል ቅዱስ ኤርምያስ በትንቢተ ኤርምያስ ምዕራፍ 6 ቁጥር 16 ላይ እግዚአብሔር እንዲህ ይላል፣ በመንገድ ላይ ቁሙ፣ ተመልከቱ፣ የቀደመችውን መንገድ ጠይቁ፣ በእርሷም ላይ ሂዱባት፣ ለነፍሳችሁ እረፍት ታገኛላችሁ እንደሚላ ለነፍሳችን እረፍት የምናገኝባት ቀጥተኛይቱ መልካሚቱ በጎይቱን መንገድ መራሄ ፍኖት የተባለ ቅዱስ ሩፋኤል እኛን የሚመራን ነውና እኛን የሚመራን ነውና የዚህ መልአክን ዓመታዊ ክብረ በዓል የምናከብረው ለዚህ ነው። በጎውን ጎዳና እንዲከፍትልና በዛሬ ዕለት እንደውም ቅዱስ ሩፋኤል ሰማያቱ ሁሉ ተከፍተው የምእመናን የሁሉም ጸሎት ሳይከፈል እግዚአብሔር የሚሰማበት ዕለት ነውና ይህንንም ጸሎት የሚያሳርገው ታላቁ መልአክ ቅዱስ ሩፋኤል ነው። ቅዱስ ሩፋኤል ነው። ለዚህ ነው ከሰባቱ ሊቃነ መላእክት አንዱ የቅዱሳንን ጸሎት ከሚያሳርጉ መላእክት አንዱ በእግዚአብሔር ፊት ከሚቆሙት መላእክት አንዱ እኔ ነኝ ብሎ የነገረው ለጦቢት። ሌላው ደግሞ ታላቁ መልአክ ቅዱስ ሩፋኤል መልአከ ከብካብ ይባላል። የሰርግ መልአክ ነው። የሰርግ መልአክ ነው። ሳራ ወለተ ራጉኤል በጭኗ ላይ አስማንዲዮስ የሚባል ጋኔል አድሮባት ሰባት ባሎቿን ገድሎባት ነበር። ሰባት ባሎቿን ገድሎባት ነበር። የጦቢትን ጸሎት እንደሰማ እግዚአብሔርም የሳራ ወለተ ራጉኤልን ጸሎትና ጩኸት ለቅሷን ሰምቶላት ነው ቅዱስ ሩፋኤል በዚያ ቤት እንዲገኝ ምክንያት የሆነው። እኔ መኖር አልፈልግም፣ እባክህ ውሰደኝ እያለች ትለምን ነበረ። ለምን? ሰባት ባሎቿ ተላ ስጋ እናደርጋለን ሲሉ በጭኗ ላይ ያደረ ጋኔል ይገድልባት ነበረ። መጽሐፈ ጦቢትን እናንብበው። በዚያ ላይ ይገድልባት ነበረ። በዚህ ምክንያት አዝና ተክዛ እያለቀሰች እግዚአብሔርን እባክህ ውሰደኝ እያለች ትለምነው ነበረ። እግዚአብሔር ግን ምክንያት ነበረው። ፈጣሪ ግን ምክንያት ነበረው። በሕይወታችን አንዳንድ ጊዜ እግዚአብሔር አንዳንድ ጊዜ ነገሮችን የሚያሳጣን እኛን ጠልቶን እኛን ንቆን ሳይሆን ለእኛ የሚገባ ጊዜ ሊያደርግልን ፈልጎ ነው። ለእናንተ የማስባትን ሐሳብ አውቃለሁ ብሎ በትንቢተ ኤርምያስ በምዕራፍ 11 በምዕራፍ 29 ቁጥር 11 ላይ እንደተናገረው ማለት እግዚአብሔር ለእኛ የሚያስበውን ሐሳብ ያውቃልና በመንገድ ከቅዱስ ሩፋኤል ጋር ሲነጋገሩ ባህር ተሻግረው ሊሄዱ ሲሉ አሳ አንበሪ ወጥቶ ጦቢትን ሊውጠው ሲል በልያዘው ሐሞቱን፣ ጉበቱን፣ ልቡን አጥብቀ ያዝ። ጋኔል ያለበት ሰው የሚድንበት፣ ዓይኑ የጠፋበት ሰው የሚድንበት ታላቅ ምስጢር አለው ብሎ ቅዱስ ሩፋኤል ለጦቢያ ነግሮታል። ታዲያ ለጦቢያ እንደዚህ እየተነጋገሩ እያለ እዛ ቤት አንድ ልጅ አለች፣ ሳራ ትባላለች። እግዚአብሔር እሷን ባርኮልሃል፣ እሷን ቀድሶልሃል፣ እርሷን ላንተ አድርጓታል ብሎ ቅዱስ ሩፋኤል መልአከ ከብካብ የተባለው ሽማግሌ ሆኖ እዛ ቤት እንደ ሽማግሌ ሆኖ ተገኝቶ፣ ነገር ግን ጦቢያ ፈራ። እቺ ሴት ሰባት ባሎች ሞተውባታል። እቺ ሴት ሰባት ወንዶች ተላ ስጋ እናደርጋለን ቢሉ እነዚህ ወድቀዋል በፊቷ፣ እንዴት ይሆናል? የያዝከውን ልቡንና ኩላሊቱን ያንን አጢሰው፣ ያንን በምታጤሰው ጊዜ እርሱ ጋኔል አይቀርብም ይርቃል አለው። ከሁሉ አስቀድሞ ግን ጸሎት አድርጉ አለ። ጸሎት አድርጉ። በእግዚአብሔር ፊት ተንበርክከው ለአዳምና ለሔዋን የሰጠኸውን በረከት እርሷ እንድትረዳው በጎ እንድትሆነው እረፍት እንድትሆነው ሰጥተኸዋል። እኛ የተጋባነው ለምድራዊ ብቻ አይደለም፣ በጎውን ነገር እንደ አባቶቻችን ለማድረግ ነው። እባክህ እግዚአብሔር ሆይ አንተ እርዳን ሲል ሳራ ወለተ ራጉኤልም አሜን አለች። አሜን። በእውነት በባልና ሚስት መካከል ዛሬ ጸሎት ያስፈልጋል። በባልና ሚስት መካከል ቅዱስ ሩፋኤል በቤታቸው ሊገኝ ይገባል። ዛሬ ወንድና ሴት ከመከባበር፣ ባልና ሚስት ከመከባበር፣ እሱ እሷን እሷ እሱን የምታከብርበትን በጎ ሕይወት ለማግኘት በእግዚአብሔር ፊት ለትዳር ብሎ ሰው ጸሎት ማድረግ መቻል አለበት። ለትዳሩ ማለት ነው። ለትዳሩ በጎ የሆነውን ጸሎት ማድረግ መቻል አለበት። ከዚያ በኋላ እስቲ ይሄ ልጅም ሞቶ ይሆናል ብለው ታናሽ አገልጋይ ላኩ ወደዛ። ሞቶ ይሆናል፣ ካሁን በኋላ ምን ዋጋ አለን? በድብቅ ጉድጓዱን አስቆፍረው እየተጠባበቁ ነበር። ታዲያ ታላቁ መልአክ ቅዱስ ሩፋኤል ነውና፣ መልአከ ከብካብ ቅዱስ ሩፋኤል ነውና በሳራ ወለተ ራጉኤል ጭላ ያደረውን አስማንዲዮስ ጋኔልን እስከ ላይ ላይ ግብፅ ድረስ ቢሄድ አንቆ ይዞ ወደ ሲኦል ጥሎላቸው ሕይወታቸው ብሩህ ቅዱስ ሆኖላቸው በመልካም ደስታ እንደሚገኙ እነዚህ ያቺ አገልጋይ ነገረቻቸው። በቤታቸው ትልቅ ደስታን አደረጉ። በጎውን ነገር አደረጉ። ለምን ሰው ለመቃብር ሲያስበን እግዚአብሔር ደግሞ ለሕይወት እንደሚያስበን ማሰብ ይገባል። ለዚህም ደግሞ በእግዚአብሔር ፊት እንደ አባቶቻችን ልንኖር ስለሚገባ፣ እንደ አባቶቻችን መኖር ስለሚገባ ነው። ታዲያ ቅዱስ ሩፋኤል እንደዚህ አድርጎ ሽማግሌ ሆኖ በዚያ ቤት ተገኝቶ በጎውን ነገር እንዳደረገ እግዚአብሔር ዛሬም በትዳር ያለነውን እግዚአብሔር በምሕረቱ በቸርነቱ ትዳራችንንም ይባርክልን ይጠብቅልን። ፈተናም ቢመጣ ከእግዚአብሔር ጋር ከመላኩ ከቅዱስ ሩፋኤል ጋር እንድናልፈው እግዚአብሔር በቸርነቱ ይርዳን። ሌላው ታላቁ መልአክ ቅዱስ ሩፋኤል ፈታሔ ማኅፀን ነው። ምጥ እንዳይጸናባቸው የሚያደርግ መልኩን እየደገሙ ጠበሉን እየጠጡ በፍጥነት የሚወልዱ ናቸው። ለዚህ ነው በመልኩ ላይ ናሃቤ እንዘታተሉ ሊቃናተ ከመ ትፈጽም ዘልቦናዬ ተምኔተ ይላል። ሩፋኤል ሆይ የልቦናዬን ሐሳብ ሁሉ ትፈጽምልኝ ዘንድ ከሊቃነ መላእክትን ጋራ ወይም ከመላእክት ጋራ አስከትለ ወደ እኔና። ሩፋኤል ለኩሉ እንተ ትስእል ምህረተ፣ ለሁሉ ምህረትን ይቅርታን ቸርነትን የምትለምን አንተ ነህ። ለሰው ወለእንስሳ ፈታሔ ማኅፀኑን አንተ፣ የሰውን የእንስሳንም በወሊድ ጊዜ ማኅፀን የምትፈታ አንተ ነህ። ጥላህም ደግሞ ሙት ያስነሳል ተብሎ የተነገረለት ታላቁ መልአክ ቅዱስ ሩፋኤል ማኅፀንን የሚፈታ ማኅፀንን የሚፈታ። ማኅፀን ሲባል የሴት ልጅ ማኅፀን በንስሐ ይመሰላል። በምንጨርሰው ዘመን በምንቀበለው አዲስ ዘመን እኛ ሁላችን በማኅፀን በምትመሰል ንስሐ ራሳችንን በክብር ማኖር ስለሚገባን በኃጢአት ተጨንቀን ለምንኖር ቅዱስ ሩፋኤል ፈታሔ ማኅፀኖን አንተ፣ ማኅፀናቸውን የምትፈታ የእንስሳንም የሰውንም ማኅፀን የምትፈታ ተብሎ እንደተነገረ ከአባት ዘር ተቀብላ ያንን እንደምታደርግ ንስሐም ደግሞ አምኖ ለሚመጣ ሰው ወለዘመጻ ሀቤ ኢይሰድዶ ኢያወፅኦ አፋ፣ ወደ እኔ የመጣውን ከቶ ወደ ውጭ አላወጣውም ብሎ እግዚአብሔር እንደተናገረ ወደ እግዚአብሔር ቤት እንደሚገባ ለሚመጡት ሰዎች ቅዱስ ሩፋኤል ወደ ንስሐ መንገድ የሚመራ አይነ ልቦና ላጡት አይነ ልቦናን የሚሰጥ፣ እዝነ ልቦና ላጡት እዝነ ልቦናን የሚሰጥ፣ እግረ ልቦና ላጡት መንገዳቸው ወዳልሆነ መንገድ ለሚሄዱት ቅዱስ ሩፋኤል በጎውን ነገር ሁሉ የሚመራ ሰማያዊ ሐኪም ነውና፣ ሰማያዊ ሐኪም ነውና በኃጢአት ወድቀን በበደል ወድቀን ለምንኖር ደግሞ ቅዱስ ሩፋኤል በሰው ነፍሳት ላይ የተሾመ ነፍሳችንን ወደ በጎ ጎዳና ወደ መልካም ጎዳና የሚመራ ቅዱስ ሩፋኤል ነው። ሌላው ቅዱስ ሩፋኤል ከሳቴ ብርሃን ይባላል፣ ወይም ከሳቴ ዕውራን ይባላል። በጎውን ነገር አድርገው የሰርጋቸውን ነገር ጨርሰው ልጄን አጣሁት ብላ በበር ላይ ስትጠባበቅ የነበረች እናቱ ዕድና ከሩቅ አይታ ስማው እንደተቀበለችው ሐሞቱን ደግሞ በዓይኑ ላይ ሲኩለው ዓይኑ ከጠፋበት ዘመን በኋላ እግዚአብሔር ዓይኑን አድሎታልና አንተ ማነህ ሲሉት ነው እኔ ከሰባቱ ሊቃነ መላእክት አንዱ እኔ ሩፋኤል ነኝ ያለው። እኔ ሩፋኤል ነኝ ያለው። ሌላው ዛሬ ትልቁ የታላቁ መልአክ የቅዱስ ሩፋኤል ትልቁ ክብረ በዓል ቤተ ክርስቲያኗን ሲያነዋውጽ የነበረ አሳ አንበሪ በውሃ ዳር ባለች ቦታ በተሰራች ቤተ ክርስቲያን በላዩ ላይ ቤተ ክርስቲያን በመስራታቸው ምክንያት ከሰው ብዛት የቅዱስ ሩፋኤልን በዓል ለማክበር ሰው ከተሰበሰበበት ብዛት የተነሳ የዓሣ አንበሪ በሚነቃነቅበት ጊዜ የቤተ ክርስቲያኑን አምድ እያነቃነቀ እስከ መፍረስ ሊያደርሰው ሲል ሁሉም ተሰብስበው ቅዱስ ሩፋኤል ሆይ አድነን ብለው ለምነው ቅዱስ ሩፋኤል መጥቶ ያንን በብርሃን መስቀሉ በብርሃን ጦሩ ወቅቶ ቤተ ክርስቲያኗን ያጸናበት ዕለት ነው። ዛሬም ደግሞ በኃጢአት በበደል በክፋት በተንኮል ተይዘን ማንነታችን የሚነቃነቅብን የሚነዋወጽብን ሰዎች ታላቁ መልአክ ቅዱስ ሩፋኤል ና ወደ እኔ እንበለው። ና ወደ እኔ፣ ሊቃነ መላእክትን አስከትለህ ና ወደ እኔ እንበለው። ና ሀቤ እንዘ ታተሉ ሊቃናተ እንዘ ትስእል ምህረተ ለሰብእ ወለእንስሳ ፈታሔ ማኅፀኖን አንተ ወጽላሎትከ ያነሥእ ምውተ ተብሎ እንደተነገረ ታላቁ መልአክ ቅዱስ ሩፋኤል ለምነን ከወደቅንበት እንድንነሳ ካዘንበት እንድንጽናና ዘመኑን ደግሞ የሰላም የፍቅር የበጎነት ዘመን እንዲያደርግልን ዘመነ ማቴዎስን እግዚአብሔር በምሕረቱ በቸርነቱ እንድንፈጽመው አድርጎ በሕይወታችን ሁሉ ሁላችንም ንስሐ ገብተን ቅዱስ ሥጋውን ክቡር ደሙን ተቀብለን መንግስቱን እንድንወርስ አምላካችን እግዚአብሔር ሁላችንንም ይርዳን። ቅዱስ ሩፋኤል በተሾመበት ዕለት እኛን ከኃጢአት ማንነት ሽሮ በጽድቅ ማንነት ሁላችንንም ይሹመን። ወስብሐት ለእግዚአብሔር አሜን።
ወንጌለ